ነገራችንን በእነዚህ ሕፃናት የሆያ ሆዬ ጭፈራ የጀመርነው ወቅቱ ነሐሴ ሆኖብን አሊያም ደግሞ ቡሄ ደርሶብን አይደለም። ጅራፍ እያጮሁ የክረምቱን ነጎድጓድ የመሰለ ድምፅ የሚያስተጋቡበት፣ ሆያ ሆዬ ጨፍረው ፍራንክ አለቃቅመው የልጅነት ቀኖቻቸውን የሚያጣፍጡበት ጊዜም ገጥሞብን አይደለም። ታዲያሳ በዚህ ጥቅምትና ህዳር በሚተላለፉበት ሰሞን ሆያ ሆዬን የሚያስታውስ፣ የሕፃናቱን ጭፈራ የሚያዘክር ምን ክስተት ተገኘም? ብዙዎች የተቀባበሉት፣ አያሌ ተናጋሪዎች ቃላት የሰነጠቁለት፣ ተቃዋሚዎች ብለን ነበር ያሉለት፣ ደጋፊዎች የመሪያችን ራዕይ እዚህ ድረስ ነው ብለው የተቀኙለት ንግግር ነበረ። ባሳለፍነው ሳምንት ከሕዝብ ተወካዮች ምክር ቤት አዳራሽ ውስጥ ከጠቅላይ ሚኒስትሩ አንደበት የተሰማው። ጠቅላይ ሚኒስትሩ በዕለቱ ንግግራቸው መሃል ሆያ ሆዬና አበባዮሽ የሚሉ ጭፈራዎች ግጥማቸው መቀየር አለበት የሚል ሀሳብ ሰንዝረው ነበረ።
ሆያ ሆዬና አበባዮሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት። እሱ መጥፎ መርዝ ነው ልጆች ውስጥ የሚገባው።
ጠቅላይ ሚኒስትሩ ይህንን ሲሉ ያነሱት አስረጅ የልጆች ጭንቅላት ውስጥ መጥፎ መርዝ ይገባል የሚል አመክንዮን ነው። ቆየት ብለን የሆያ ሆዬንና አበባየሾ ጨዋታዎችን ማብራሪያ ከሊቃውንቱ መንደር እንቃርማለን። አሁን ግን ጠቅላይ ሚኒስትሩ ከዚህ በፊት ያደረጓቸውን ንግግሮች እየፈላለግን የስልጣን ዘመናቸውን አንደበታዊ ምስል እንከስት። ያኔ ህወሓት ይሉት የእናት ጡት ነካሽ በፋነነበት ጊዜ የአንድ ትውልድ ዕድሜ ያክል ያስተዳደራትን አገር ከኔ ውጪ ሌላ ሊመራት አያሻውም ብሎ እንደ በቅሎ ሰማይን በእርግጫ መምታት ያማረው ጊዜ፣ ያኔ አገር በጭንቀት ተይዛ አንገታቸው ላይ ትብታብ፣ እጃቸው ላይ ምንሽር ይዘው፣ በወገባቸው ቦምብ፣ በትከሻቸው ዲሽቃ ታጥቀው ወደ ሸዋሮቢት በተቃረቡበት ጊዜ የሰውየው ድምፅ ድንገት ጠፋ። ለወትሮው በየቴሌቪዥን ጣቢያው ብቅ ሲሉ እናያቸው የነበሩት ለበዓል እንኳን አደረሳችሁ፣ ለሐዘን እግዚአብሔር ያጽናችሁ እያሉ የቤተሰብ ያክል የዕለት አጀንዳችን ሆነው የነበሩት መሪ ድንገት ከዓይን ተሰወሩ። በዚህ ጊዜ ነው ጠቅላይ ሚኒስትሩ የት ናቸው የሚለው ጥያቄ ውስጥ ውስጡን መሰማት የጀመረው። እርሳቸውም የዋዛ አልነበሩምና መጽሐፍ ቅዱስ ጠቅሰው ኢየሱስን ማኝ አድርገው የመርከቧን ታሪክ ወርሰው ጠቅላይ ሚኒስትሩ መርከቧ ላይ ነው አሉ።
የከተሞችን ስም ጠቅሰው ያና የቦታ ሲያዝ ጠቅላይ ሚኒስትሩ ወዴት አሉ? ለምንድን ነው ወጥተው የማይናገሩት? ድምጻቸውን መስማት ያሉበትን ነገር ማወቅ እንፈልጋለን የሚል ጥያቄ አንስተውልኝ አንድ ቦታ ሄጄ ነበር እና የነገርኳቸውን መልእክት ነግሬያችሁ ጨርሳለሁ። በመጽሐፍ ቅዱስ ውስጥ አንድ የሚገርመኝ ቦታ አለ። ኢየሱስ ክርስቶስ ከሚከተሉት ሰዎች ጋር በአንድ ቦታ እየተሻገረ፣ በጀልባ እየተሻገሩ እሱ ከታች ተኝቶ ማዕበል ይነሳና አብረውት ያሉ ሰዎች ስንጠፋ አይገድህም ወይ፣ ስንሞት አይገድህም ወይ የሚል ጥያቄ አነሱለት። ልንጠፋ ነው፣ ማዕበል ሊወስደን ነው፣ ስንጠፋ አይገድህም ወይ ብሎ ጥያቄ አነሱለት። እና ብዙ ጊዜ የሚሰብኩ ሰዎች እንደዚህ ተባለና ተነስቶ ማዕበሉን አዘዘው ይላሉ። እኔ ግን የሚገርመኝ ኢየሱስ ክርስቶስ ከዚያ lake፣ ከዛ ማዕበል ካለበት ስፍራ ወጣ ብሎ ደልዳላ ቦታ ተቀምጦ፣ ሶፋ ላይ ተቀምጦ እያያቸው ቢሆንና ሕይወታችን አይገድህም ወይ ቢሉት አይገርመኝም። ከነሱ ጋር በአንድ ጀልባ እያለ ችግር ከመጣም በዚያ ጀልባ እንደሚወሰድ እያወቁ የኛ ሕይወት ሲጠፋ አይገድህም ወይ አሉት። አንዳንዶች አይ ጌታ መሆኑን ስለሚያውቁ ነው ይላሉ። አይደለም። ተነስቶ ጸጥ ካደረገ በኋላ ደግሞ ይሄ ማን ነው፣ ይሄ ሰው ማን ነው ብሏል። አላወቁም። እና ጠቅላይ ሚኒስትሩ ወዴት አለ የምትሉት ጀልባዋ ላይ ነው ያለው። ጀልባዋ ላይ ነው ያለው። በእያንዳንዱ ማዕበል መካከል ነው ያለው። ህዝቡን፣ ሰራዊቱን፣ የሀገር ሽማግሌዎችን፣ ሴቶችን ሁሉ አስተባብሮ ነፃ የተረከባትን ሀገር ለትውልድ ነፃ ያስረክባል።
በወቅቱ በእርግጥ ጠቅላይ ሚኒስትሩ መርከቧ ላይ ነበሩ። በዚያ ድርጊታቸው ደግሞ ያስቀጠሉት የአፄ ቴዎድሮስን ጀብድ፣ የአፄ ዮሐንስን ገድልና የእምዬ ምኒልክን ተጋድሎ ነበረ። አፄ ቴዎድሮስ እስከ መጨረሻዋ ህቅታ ድረስ እንግሊዞችን ተፋልመው የቀኝ እጃቸውን የገብርዬን መውደቅ አይተው ነበር በገዛ ሽጉጣቸው ክንዳቸውን የተንተራሱት። መቅደላ አፋፍ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ የተባለላቸውም ወታደር ልከው ትዕዛዝ አስተላልፈው እርሳቸውም የክብር ዙፋናቸው ላይ ተቀምጠው ሞትን ጠብቀው አይደለም። ይልቅስ በብርቱ ማዕበል ትናጥ በነበረችው ኢትዮጵያ በተባለች መርከብ ላይ በጽናት ተዋግተው እንጂ። አፄ ዮሐንስም ቢሆኑ ደርቡሽን መተማ ድረስ ዘምተው ሲዋጉ መርከቧ ላይ ተሳፍረው ሲዋደቁ ነው የተሰዉት። ከወንድ በማይጠበቅ ርኅራሄ ሕዝባቸውን ይመሩ የነበሩትን መሪ እምዬ ብሎ የጠራቸው ሕዝብ የቆራጥነታቸውን ምስክር ነው። እምዬ ምኒልክ ብጣሽ ወረቀት ላይ የሰማይ ስባሪ የሚያክል ግዙፍ ቃል አስፍረው ማርያምን አልለቅህም ብለው የጀመሩትን ዘመቻ ከመርከቧ አርቀው አዲስ አበባ ላይ ተቀምጠው አይደለም የመሩት። ከወታደሩ ጋር ሊሞቱ ከሕዝብ ጋር ሊቸገሩ ብለው አድዋ ድረስ ዘምተው እንጂ። ይህንን የአባቶቻቸውን ገድል ያስቀጠሉት ዶክተር አብይም ጠቅላይ ሚኒስትሩ መርከቧ ላይ ነው ብለው ሸዋሮቢት የደረሰውን ህወሓት መልሰው ሊያባርሩ ስልጣናቸውን ለደመቀ መኮንን አደራ ብለው መርከቧን በካፒቴንነት ሊዘውሩ ዘምተው ነበረ። ይህ ጠቅላይ ሚኒስትሩ መርከቧ ላይ ነው የሚለው ንግግራቸው ታዲያ ዘመን ተሻጋሪ ታሪክ ጽፎ ካለፈ ክስተት ጋር ተደምሮላቸው ስማቸውን በጉልህ ሲያስነሳ የሚኖር ንግግር ነው። ጠቅላይ ሚኒስትሩ የሚያደርጓቸው ንግግሮች ሁሉ እንዲህ የሰመሩ ነበር ማለት ግን አይደለም። በበርካታ አጋጣሚዎች ላይ ኋላ አረፍ ብለው ሲያስቡት ምነው እንዲህ ባላልኩ ብለው የሚያስቆጭ የሚመስል ንግግር አድርገው ያውቃሉ። መቼም አንድ መሪ አቅሙ በፈቀደው ልክ የሕዝቡን ችግር ማድመጥና መፍትሄም ካለው መፍታት ተቀዳሚ ተግባሩ ነው። ዶክተሩ መሪ ግን በአንድ ወቅት ይህን የሕዝብ ልመና የገለጹበት መንገድ በብዙ ተመንዝሮ ከባድ ፖለቲካዊ ኪሳራ ላይ ጥሏቸው ነበረ።
አሁን ይሄ ሁሉ ለቅሶ የምትሰሙት ትናንትናም ብዙ ለቅሶ ስሰማ ነበር። አሁን እናንተ ሸኝቼም አዲስ አልቃሽ ይመጣል፣ ያለቅሳል። የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ።
ይህ ብቻም አይደለም። ለፓርቲያቸው አባላት ስልጠና በሚሰጡበት ወቅት ደህና ስራ እንደሰራ ሰው በሱፍ ተወጥራችሁ እያሉ ከፍ ዝቅ እያደረጉ ሲናገሩ ላየ ሰው ባለስልጣናቱን ከፊልድ ማርሻሉ ቃል ተውሰን በእናንተ የደረሰ በዘራችን አይድረስ እንድንላቸው የሚያስገድድ ነበረ።
በጣም የምትወጠሩ ሰዎች ሰው ሁኑ። ደግሞ የሚያስወጥር ስራ ሰርታችሁ ቢሆን ባልከፋ እኮ ነው። ሰው ሁኑ። እውነቴን ነው። በጣም ከሚያሳዝኑኝ ሰዎች በኋላ ወንበር የሚመጡ ሰዎች ናቸው። አትሰቃይ፣ ሰው ሁን። አንተ ተሰቃይተ ቤተሰብን አሰቃይተ በኋላ እኮ ችግር ነው። ከእናንተው ስንት ሰው ነው የኋላ በር እያስከፈተ መኪና ውስጥ የሚቀመጥ? መጥፎ culture ነው። ብዙ የኢህአዴግ ወንድሞቻችን የበላው ይሄ ነው። ውስጣቸው ቀፎ ነው ባዶ። በሱፍ ምክንያት ካልተከፈተ የማይወርዱ የማይወጡ በቃ የተከበሩ ያስከበሩ። Forget it። ሰው ሁን አንተ ሰው ሁንና ስራ። ምን ነው ጭንቀቱ? ልትሞት እኮ ነው። ምን ያሰቃይሃል በሱፍ ውስጥ? ሰው ሁን፣ እንደ ሰው ተራመድ፣ ሰው ውደድ፣ አልቅስ፣ ሳቅ፣ እርዳ፣ ስራ። ዝም ብሎ ከኋላ ወንበር እንደዚህ እንደዚህ ጥሩ አይደለም። የኋላ ወንበር በሽታ ከእናንተ ውስጥ ተነቅሎ ሲወጣ ሰው መሆናችሁን ስታውቁ ያ ሾፌር ያ አጃቢ አንድ ቀን ከሞት ሲያድንህ ሰው እንደሆነ ይገባሃል። ሰው ሁን።
በረጅም ዘመን ፍርቅርቆች ተጉዘን በፈጣሪ ጥበብ ታግዘን ጤና ለጎደለባቸው ጤናቸውን መልሰን በዘመን ሐዲድ ዘመን ላይ ደርሰናል። ዘመኖን ሙሉ ጤና ያድርግሎ። ዘመን የባህል ሕክምና መስጫ ከተፈጥሮ እጽዋት የተቀመሙ ከኬሚካል ንክኪ ነፃ የሆኑና የጎንዮሽ ጉዳት የሌላቸው በቀላሉ በማሽተትና በመቀባት ብቻ መፍትሄ ካገኘንላቸው ሕክምናዎች መካከል በጥቂቱ ለማንኛውም የኪንታሮት ህመም፣ ለስኳር፣ ለጨጓራ፣ ለማህፀን ችግር፣ ለአይነ ጥላ፣ ለአስም፣ ለራስ ምታት፣ ለደም ግፊት፣ በተለይ በተለይ ለስንፈተ ወሲብ በ7 ቀን የማያዳግም መፍትሄ እንሰጣለን። በተጨማሪም ሌሎች ማንኛውንም ሕክምናዎች እንሰጣለን። ያማክሩን። ለክልል ደንበኞቻችን ባሉበት እናደርሳለን። አድራሻ ሃና ማርያም ቀለበት መንገድ አማራ ባንክ ያለበት ህንፃ ሶስተኛ ፎቅ ላይ እንገኛለን። ለበለጠ መረጃ በ0911 58 96 10 ወይም በ0919 12 13 72 ላይ ደውሉ። ደንበኞቻችን ምስክሮቻችን። ዘመን የባህል ሕክምና።
እነዚህ ከብዙዎቹ ጥቂቶቹ ናቸው። ሬሳ የተቀበረበት ቦታ ላይ ችግኝ እንተክላለን የሚለውንና እኛም ስንሰማ ደንግጠን ነበር ያሉትን ንግግር ስንጨምር በእርግጥም ጠቅላይ ሚኒስትሩ በስልጣን ዘመናቸው ያደረጓቸው ንግግሮች ሁሉ መልካሞች ነበሩ ለማለት እንቸገራለን። እጹብ ድንቅ አስብለው ካስገረሙን፣ በአድናቆት ብዛት እጃችንን አፋችን ላይ ካስጫኑ ንግግሮቻቸው እኩል እንዲህ እኮ ባይሉ እንዲያም ብለው ባይናገሩ ያስባሉን ንግግሮቻቸውም አያሌ ናቸው። እናም ይሄው ዳህፀ ልሳናቸው ዘንድሮም ቀጥሎ ከሰሞኑ አበባዮሽና ሆያ ሆዬ የሚባሉ የልጆች ጭፈራዎች ላይ የቃላት ሰይፋቸውን መዘው የግጥም ይቀየር አብዮት ጀመሩ። ለመሆኑ በእነዚህ ጭፈራዎች ላይ ያሉት ስንኞች ትርጉም እንዴት ያለ ነው?
እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ሲል ጭስ እናያለን፣ አጋፋሪ እናያለን። ድግሱን የሚውጡ የሚመገቡ ሰዎች እንመለከታለን በምናባችን። እነዚህ ሰዎች እነማን ናቸው? ማን ነው አጋፋሪው? ጭሱ ምንድን ነው ብለን ስናይ ለጊዜው በሚታየው ነገር ነው። ፍጻሜው ግን በማይታይ ነገር ያላየነው ግን በርቀት የምናየው። እንግዲህ የጥንት የደብረ ታቦር ዝማሬዎችም ጭፈራዎችም በቀደምት ሊቃውንት የተደረሱ እንጂ ዝም ብለው የመጡ አይደሉም። የሆያ ሆዬም ብንል አበባየ ሆይም የሚለውን የልጃገረዶቹን የአዲስ ዓመት ጭፋሮ ብናይ ሁሉም የራሱ የሆነ ምሳሌና ትርጉም ያለው እንጂ በዘፈቀደ የተደረገ አይደለም።
ነገራችንን ሃይማኖታዊ ካባ እንዳያለብስብን የመጋቢ ሐዲስ ዶክተር ሮዳስ ታደሰን ትንታኔ እዚህ ላይ እንግታና ሌሎች የቋንቋ ልሂቃን የሚሉትን ማህበረሰባዊ ፍቺ ደግሞ በአስረጅነት እናምጣ።
መጥተናል በአመቱ ኧረ እንደምን ሰነበቱ። ከዛ ይሄ በዚህ ሸብረብ ያስደነግጣል። ዱላውን መሬት እየቀጠቀጠ ከዛ ቀጥሎ ምንድን ነው የሚለው? ክፈት በለው በሩን የጌታዬን። አሁን አልከፍትም ቢል ያ ጌታ የተባለው ሰው በትከሻ በርግጄ ገባለው አቅም አለኝ ማለት ነው። ክፈት በለው በሩን ብሎ ያስደነግጠውና ባለቤት ደግሞ እንዳይቀየመው መልሶ የጌታዬን ይላል። እቺ ማዋዣ ነች። እዛ ማዶ ጭስ ይጨሳል፣ ጭስ ይጨሳል። ይሄ ከጎጆ ቤት ሲወጣ የምናየው ጭስ ላይሆን ይችላል። በዚህ በ patriarchal gender politics ውስጥ ጭስ የሚጨሰው ነገር አለ። ነገር ነገር ሸቶኛል፣ ምቱን ይዩት፣ ሊነቀንቀው ነው። ክፈት በለው ብሎ ነው በትከሻው የሚመጣው። አጋፋሪ ይደግሳል። ለምን አርሶ አደሩ አልደገሰም? ለምን ጋሽዬ አልደገሰም? አጋፋሪ ጋር ምን ወሰደው? ነገር ነገር የሸተተው አጋፋሪ ለምን ያቺን ድግስ ይላል ውጬ ውጬ በድንክ አልጋ ጥጋብ ቁንጣን ሲይዝ የሚያደርገውን ያሳጣል። ስለዚህ እንደውም በዘንድሮ ዓመት አጋፋሪውን ባለስልጣኑን ለመግፋት እፈልጋለሁ ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ። እቺ ድንክ አልጋ ዝም ብላ ድንክ አልጋ አይደለችም። ያቺ ድንክ አልጋ አመለኛ ናት። ስንት ሰው ነው የምታስተኛው? አንድ ሰው፣ አንድ ንጉስ ብቻ ነው የምታስተኛው። You see፣ ያለ አንድ ሰው አታስተኛ ብሎ ካለ በኋላ አሁንም ነገር እንዳይመጣበት ሆያ ሆዬ ጉዴ ጫወታ ነው ልማዴ። ከዛ ሆይ የኔ ጌታ ጌታ ጠንበለል መወድስ ነው። ዝናቡ መጣ ወዴት ልጠለል ያወድሷል እንዳይፈራ። ይሄ ዝናብ የተባለው ነገር እንግዲህ ችግር፣ መከራ፣ የክፉ ቀን ደራሼ ነህ። አንድ ነገር ቢከፋኝ በመንደሩ አንተ ጋር እጠልላለሁ። ሆይ የኔ ጌታ ወንድ ነው ወንድ ጎራዴው ዞሯል እንደ በግ ቀንድ። የእሱን ጀግንነት ልዕልና፣ ድሮ ነገሮች የሚለኩት በእንደዚህ አይነት መንገድ ስለሆነ ሰውየው ባለ ጉራዴ፣ ባለ በቅሎ፣ ባለ እርሻ ከሆነ የሚወደሰው በዛ ነው። ሆይ የኔ ጌታ ፈረሱ ነጭ ይወረወራል እንደ ልምጭ። እነዚህ አሁን ሰውየውን ቀደም ሲል ነቅነቅ ሊያደርገው ያሰበውን ሰውዬ ቀስ ብሎ መወድስ ባለው ነገር ሲያመሰግን ነው።
እንግዲህ እነዚህ ጭፈራዎች ሃይማኖታዊም ባህላዊ መሰረት እንዳላቸው፣ እንደ ሸማ ጥቅል የሚተረተር፣ እንደ ወርቅ እንክብል የሚነጠር፣ ብዙ ትርጉምም እንደተሸከሙ ከሊቃውንቱ አፍ መረዳት ይቻላል። ታዲያ ጠቅላይ ሚኒስትሩ ካላጡት ችግር አበባዮሽ ወይ የሚለው ጭፈራ ላይ ምነው አይናቸውን ጣሉም? ከዚህ የተወካዮች ምክር ቤት ላይ ከተሰማ አጃይብ የሚያስብል ንግግር በኋላ ደግሞ ልማደኛው ጠቅላይ ሚኒስትር ሌላ ኢትዮጵያዊ ተረትና ምሳሌ ላይ ብርቱ ክንዳቸውን ሲያሳርፉበት ተደምጠዋል። ኑሮ ካሉት መቃብር ይሞቃል የሚል ስነ ቃል ላይ።
ኢትዮጵያ እኮ አያፍርም፣ ኑሮ ድሮ ቀረ ይላል። ራሳችን የምንሸውደው ያልነበረን ትናንትና በማድነቅ ነው። መንገድ በሌለበት፣ መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበረ? ኑሮ ካሉት መቃብር ይሞቃል። አይሞቅም፣ አትሸወድ። ኑሮ አይባልም መቃብር ውስጥ። ይሄ አባባል ውስጣችን ሰርጾ ይገባና ላስቲክ ላይም ኑሮ ካሉት፣ ፎቅ ላይም ኑሮ ካሉት፣ እንደዛ የሚባል ነገር የለም። ኑሮን challenge አድርገህ ማሻሻል አለብህ። አንተ ትፈተናለህ፣ ልጅህ ደግሞ የተሻለ ሀገር ይፈጥራል ነው እንጂ it's okay ኑርበት ይመቻል አይባልም። ኋላ የቀረ አስተሳሰብ ውጤት ነው።
በእርግጥ ኢትዮጵያዊው ባህል ምድር ላይ ተንፈላሶ መኖርን በመቃብር ሕይወት ተክቶ አይደለም ኑሮ ካሉት መቃብር ይሞቃል ማለቱ፣ የሰው ልጅ የማይለምደው ችግር የማያልፈው መከራ አለመኖሩን ለመጠቆም እንጂ። ሕይወት ቀስ በቀስ የተሸፈነ መልኳ እየተገለጠ ሲመጣ የድሮ መልኳን ታጣለች። ወተት ውሃ ሆኖ ሲጋት የነበረ ሰው፣ ጤፍን ነጭና ቀይ ብሎ መርጦ መብላት የለመደ ሰው፣ ስጋ እንቁላልና መሰሎቹን ጾም ካልሆነ በቀር ከገበታው የማያጣን ሰው ኑሮ ካሉት መቃብር ይሞቃል ከሚል ቃል ውጪ ምን ያጽናነዋል? በፊት በፊት ሁሉም ነገር የተደላደለም ባይሆን ከዚህ ዘመን ግን 10 እጅ ይሻላል ብለው ሙግት የሚገጥሙ አያሌ ሰዎች አሉ። አሁን እንደ ያኔ አይደለም ብለው ሰው መግደል ተለምዷል። ሰው ማገትም ተለምዷል። የኑሮ መናር ተለምዷል። ፍርድ መዛባትም እንዲሁ፣ ጩኸት ማሰማትም ተለምዷል። ፉከራው ሁሉ አማረኝ መውዜር አማረኝ ከሆነበት ከዚህ ጊዜ ሰው መቃብርን ቢመርጥ ማን ይተቸዋል? ሕፃን ልጇ በወንጀለኞች ታግታባት ሚሊዮን ብሮች ለምትጠየቅ እናት ቻይው ኑሮ ካሉት መቃብር ይሞቃል ከማለት በላይ ምን ሊባል ይችላል? የመስጊዱ ኢማም ከነቤተሰቦቻቸው የተገደለበትን አማኝ ኑሮ ካሉት መቃብር ይሞቃል ከማለት በላይ በየቱ ቃል ማረጋጋት ይቻላል? ጥሬ ሐቁ በእርግጥም ጠቅላይ ሚኒስትሩ እንዳሉት ምድር ላይ ከመቃብር የማይሻል ኑሮ አለመኖሩ ነው። ምሳሌው ግን እንኳን የዚህ ምድር ምስቅልቅል መቃብርም ይለመዳልና ቻለው ነው።